21 የሃይማኖት አባቶች መቀሌ ገቡ። ከሰባት የሃይማኖት ተቋማት የተወከሉና ከእያንዳንዱ የሃይማኖት ተቋም ሶስት ሶስት ተወካዮች በጠቅላላው 21 የሃይማኖት አባቶች በዛሬው ዕለት ወደ ትግራይ ክልል መቀሌ ማምራታቸው ምንጮች ገልጸዋል። በቆይታቸውም ከፕሬዝዳንት ታደሰ ወረደ እንዲሁም ከሰራዊቱ አዛዦች ጋር በሰላም ዙሪያ ይወያያሉ ተብሎ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ ዶክተር ጦርነቱ ከተጀመረ በኋላ መናገር ትርጉም ስለሌለው ጦርነቱ ሳይጀመር የሃይማኖት አባቶች፣ ዲፕሎማቶች እንዲሁም ሽማግሌዎች ወደ ትግራይ ክልል በመሄድ ስራቸውን እንዲሰሩና እንዲያሸማግሉ ለፓርላማው መናገራቸው አይዘነጋም። መከላከያ ሰራዊት የመንግስትን የሰላም ጥሪ የተቀበሉ የፋኖ አባላት እጅ መስጠታቸው ተጠናክሮ ቀጥሏል አለ። በሰሜን ሸዋ ዞን ሚዳ ወረም ወረዳ ዋጂቱ ንዑስ ወረዳ የመንግስትን የሰላም ጥሪ መቀበሉ እንደቀጠለ ሲሆን በኢጎቢያ ቀበሌ 44 የፋኖ አባላት ከነሙሉ ትጥቃቸው ለሰራዊቱ እጅ መስጠታቸውን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ አስታውቀዋል። እጅ ለሰጡት የፋኖ አባላትና አመራሮች የትም መቼም ቢሆን ሰላምና እውነት አሸናፊ ናቸው። ዛሬ እውነቱ በአደባባይ እየተገለጠ ስለሆነ እናንተም ወደ አሸናፊው እውነት መጥታችኋል ያሉት አዛዡ ለሰላም ቅድሚያ በመስጠት መንግስት ያቀረበውን የሰላም ጥሪ በመቀበል የደም ነጋዴ ከሆነው የፋኖ ቡድን ራስን ነፃ በማውጣት ወደ ቀደመ ሰላማዊ ሕይወት መመለስ ብልህነት ነውና ይህን ተግባር ተጠናክሮ መቀጠል ይገባዋል ብለዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሻ አለማየሁ ካሳለፍናቸው አስከፊ የሰላም እጦት ችግር ትምህርት በመውሰድ ለሰላም ቅድሚያ በመስጠት የአካባቢው ማህበረሰብ ያጣውን ሰላም መልሶ እንዲያገኝ ላስቻለና ጫካ የነበሩ የፋኖ ቡድን አባላትን በፍቅር ለተቀበለው ጥምር ጦር ምስጋና አቅርበዋል። የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ኤልያስ አበበ በበኩላቸው ትናንት በጥፋትና በተሳሳተ መንገድ ላይ የነበሩ ዛሬ ላይ የሰላም ጥሪ የተቀበሉና ወደ ቀደመ ሰላማዊ ሕይወታቸው የተመለሱ ወንድሞቻችን የተገኘውን አንጻራዊ ሰላም ለማስቀጠል በየደረጃው ከሚገኘው የአካባቢው ማህበረሰብ ጋር በጥምረት መስራት የሰላም ባለቤት መሆን ይገባቸዋል ሲሉ አስገንዝበዋል። ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ባወጣው መግለጫ እንዳመላከተው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለመስፋፋትና የሽብር ቡድን ሴሎችን ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲደረግ ቆይተዋል። የአይኤስ የሶማሊያ ክንፍ በኢትዮጵያ የሽብር መረብ ለመዘርጋት የሚያደርገውን ሙከራ በተመለከተ ከጅምሩ በመረጃና በማስረጃ ተደግፎ ጥብቅ ክትትል ሲያደርግ መቆየቱን በመግለጫው ያስታወቀው አገልግሎት መስሪያ ቤቱ የስጋት ደረጃውን በተመለከተ በየጊዜው ባከናወነው ግምገማ ተጋላጭነትን የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግኝቶች መለየታቸውን ጠቁመዋል። እንደ መግለጫው የተከናወነውን ተጨባጭ መረጃና ማስረጃ የማጠናቀር ሂደት ተከትሎ የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ ሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር ውለዋል። ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መካተታቸውን በመግለጽ በተለይ በዓለም አቀፍ የሽብር ቡድኑ በመረጃ ክንፍ የተደራጁ እንዲሁም በፋይናንስና በሎጂስቲክ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸው በመግለጫው ተመላክቷል። የሽብር ቡድኑ የጥፋት ተልዕኮ ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትንና ሃይማኖትን እንደ ሽፋን ይጠቀማል ያለው የአገልግሎት መስሪያ ቤቱ መግለጫ የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮችን ለማስፋፋት ሙከራ ሲደረግ እንደነበረ በተጨባጭ ማስረጃ መረጋገጡንም አስታውቋል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ፣ በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሊያ ክልል ጅግጅጋ ከተማና በሐረሪ ክልል በቁጥጥር ስር የዋሉ ሲሆን ግለሰቦቹን ለመያዝ በተደረገው ስምሪት በየአካባቢው የሚገኘው ህብረተሰብ ከደህንነትና ከጸጥታ አካላት ጋር በመተባበር ያሳየው ተሳትፎ በመልካም አርአያነት የሚጠቀስ እንደነበረ የአገልግሎት መስሪያ ቤቱ መግለጫ ጠቁመዋል። በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ እንደሚቀጥል ያመለከተው የብሔራዊ መረጃና ደህንነት አገልግሎት ህብረተሰቡም በየአካባቢው ሰላምን የሚያደፈርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነትና የጸጥታ አካላት ጥቆማውን በማቅረብ የዜግነት ግዴታውን እንዲወጣ ጥሪ ቀርበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ምክትል ዋና ኮሚሽነርና የዘርፍ ኮሚሽነር የስራ መልቀቂያ ማስገባታቸውን ምንጮች ተናገሩ። የኢሰመኮ ምክትል ዋና ኮሚሽነር ራኬብ መለሰና የሴቶች ሕጻናት፣ አካል ጉዳተኞችና አረጋውያን መብቶች ኮሚሽነር የሆኑት ርግበ ገብረ ሐዋርያ ባለፈው ሳምንት ለሕዝብ ተወካዮች ምክር ቤት የስራ መልቀቂያ ደብዳቤ ማስገባታቸው ተገልጿል። ኮሚሽነሮቹ ለምክር ቤቱ የ3 ወር ማስጠንቀቂያ ጊዜ መስጠታቸውን ምንጮች የተናገሩ ሲሆን፣ ስለ ስራ መልቀቂያው ባለፈው ሳምንት ሐሙስ ለተቋሙ ከፍተኛ አመራሮች በዋና ኮሚሽነሩ በኩል እንደተነገረም ተገልጧል። የከፍተኛ ኮሚሽነሮቹ የስራ መልቀቂያ ከአዲሱ ዋና ኮሚሽነር የአመራር ስልት ጋር በተያያዘ ተገፍተው እንደሆነ ስማቸውን እንዳይጠቀስ የጠየቁ የኮሚሽኑ ምንጮች ተናግረዋል። አሳታፊነትን ይከተል የነበረው የተቋሙ አሰራር ባለፉት ወራት ለስራ ኃላፊዎችና ለሰራተኞቹ ውሳኔዎቹን አለማሳወቅ፣ አለማሳተፍና መመካከርን ወደ ጎን ማለቱ ለኮሚሽኑ ከፍተኛ አመራሮች መልቀቅ እንደ አንድ ምክንያት ሊሆን እንደሚችልም አመልክተዋል። የውሳኔ አሰጣጥ ሂደቱ አሳታፊነት በኮሚሽኑ አደረጃጀት ላይ የተመሰረተ እንደነበር ያነሱት ምንጮች ተቋሙ ባለፉት ወራት ያለ ምክክርና እውቅና ሰራተኞቹን ግልጽ ባልሆነ ሁኔታ መመደብ እንዳለ አመልክተዋል። ይህን የአመራር ስልት ለሰብአዊ መብት የማይሰራ ያሉት ምንጮች ባለፉት 6 ወራት ያለ ምክንያት አምስት ዳይሬክተሮች የስራ መደብ ላይ ሽግሽግ መደረጉንም ተናግረዋል። ባለፉት ዓመታት ኮሚሽኑ ገለልተኛነቱንና ነፃነቱን ለማስጠበቅ ባደረጋቸው መዋቅራዊና ተጨባጭ ለውጦች ሲወደስ የነበረ ሲሆን፣ በ2013 ዓ.ም የተባበሩት መንግስታት የፓሪስ መርሆች በተሰኘው መለኪያ በተአማኒነቱ ከፍተኛውን ደረጃ A ተሰጥቶታል። ኮሚሽኑ ባለፈው ሰኔ ወር ጠቅላይ ሚኒስትር አብይ አህመድ ለብሔራዊ ቴሌቪዥን በሰጡት ቃለ ምልልስ ላይ የተዛባ ሪፖርት ያወጣል የሚል ይፋዊ ወቀሳ የገጠመው ሲሆን፣ እኛ ነፃ ሆነው ይስሩ ስንል የጠለፏቸው በማለት በስም ያልጠቀሷቸው አካላት ጣልቃ ገብነት አለ ብለዋል። ኮሚሽኑ አዲስ ዋና ኮሚሽነር ከተሾመለት በኋላ አራት የሚሆኑ የክትትል መግለጫዎችን ያወጣ ሲሆን፣ ስለታገዱት የሲቪል ማህበረሰብ ድርጅቶች፣ የትግራይ ክልል የፖለቲካ ውጥረትና ወደ ቀያቸው የተመለሱ ተፈናቃዮች አያያዝ እንዲሁም የጤና ባለሙያዎችን የስራ ማቆም አድማ ጉዳዮችን የሚመለከት ነው። ኮሚሽኑ ከዋና ኮሚሽነሩ ሹመት ከ6 ቀናት አስቀድሞ ከመስከረም አጋማሽ እስከ ታህሳስ 2017 ዓ.ም ድረስ የሩብ ዓመት ሪፖርቱን ጥር አጋማሽ ላይ አውጥቷል። መጋቢት አሊያም ሚያዝያ ወር የሩብ ዓመት ሪፖርትን ጨምሮ ግጭት ባለባቸው የአገሪቱ አካባቢዎችና በሌሎችም ቦታዎች የሚፈጸሙ የመብት ጥሰቶችን መርምሮ ሪፖርቱን ማውጣቱን አለበት። ምክትል ዋና ኮሚሽነር ራኬብ መለሰና ኮሚሽነር ርግበ ገብረ ሐዋርያ ሰኔ 18 ቀን 2013 ዓ.ም የሕዝብ ተወካዮች ምክር ቤት ባካሄደው ልዩ ጉባኤ የተሾሙ ሲሆን፣ የተቋሙ ባካሄደው ለውጥ ስማቸውም አብሮ ይነሳል። ምክትል ዋና ኮሚሽነር ራኬብ የኢሰመኮ የማቋቋሚያ አዋጅ እስኪሻሻል ድረስ ለአንድ ዓመት ያህል ከፍተኛ የስትራቴጂክ አማካሪ ሆነው አገልግለዋል። ምክትል ዋና ኮሚሽነሯ የኮሚሽኑን ማሻሻያና አደረጃጀት ሲመሩ ከቆዩ በኋላ ነበረ በእጩ አቅራቢ ኮሚቴ ታጭተው ከ4 ዓመታት በፊት የተሾሙት። በበርካታ የአገር ውስጥና የውጭ ተቋማት እንዲሁም በተለያዩ የሲቪል ማህበረሰብ ድርጅቶች የሰሩት ምክትል ዋና ኮሚሽነር ራኬብ በእስያ፣ በምዕራብና በማዕከላዊ አፍሪካ በተለያዩ ኃላፊነቶች ማገልገላቸውን የስራ ማህደራቸው ያሳያል። ኮሚሽነር ርግበም በአዲስ አበባ በሚገኘው የአሜሪካ ኤምባሲ የሰው ኃይልና የአካል ጉዳተኞች አማካሪ እንዲሁም በግላቸው የአካታችነት አማካሪ ድርጅት ከፍተው ሲሰሩ ከቆዩ በኋላ ነው ወደ ኢሰመኮ ኃላፊነት የመጡት። የሕዝብ ተወካዮች ምክር ቤት ጥር 22 ቀን 2017 ዓ.ም የሥራ ዘመናቸውን ባጠናቀቁት ዶክተር ዳንኤል በቀለ ምትክ አቶ ብርሃኑ አዴሎን ዋና ኮሚሽነር አድርጎ መሾሙ ይታወሳል። አዲሱ ኮሚሽነር እስኪሾሙ ድረስ ምክትል ዋና ኮሚሽነር ራኬብ መለሰ ተጠባባቂ ዋና ኮሚሽነር ሆነው ተቋሙን ለ7 ወራትም መርተዋል። የአዲሱ ዋና ኮሚሽነር ሹመት አስመልክተው ባስተላለፉት መልእክት የአገሪቱ የሰብአዊ መብቶች ሁኔታ ጠንካራ አመራርና ውጤታማ የሰብአዊ መብቶች ስራ የሚጠይቅ መሆኑን ገልጸው ነበር። ዋና ኮሚሽነር ብርሃኑ አዴሎ በተሾሙ በጥቂት ቀናት ውስጥ በነበራቸው ቃለ ምልልስ የተቋሙን ነፃነትና ገለልተኛነት አስጠብቀው ኮሚሽኑን አንድ እርምጃ ለማራመድ እንደሚሰሩ ተናግረው ነበር።
የሲዳማ ክልል የምንመልሰው ዋንጫ አይኖረንም፣ ሰርቀን ወይንም ነጥቀን አልወሰድንም አለ። የኢትዮጵያ እግር ኳስ ፌዴሬሽን በአወዛጋቢ ሁኔታ ውሳኔ የተላለፈው የኢትዮጵያ ዋንጫ ጉዳይ ዙሪያ የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ በክልሉ ምክር ቤት ማብራሪያ ሲያቀርቡ ሀሳብ ሰጥተዋል። ርዕሰ መስተዳደሩ ክለቡ ዋንጫውን የወሰደው ተጫውቶ አሸንፎ እንጂ ሰርቆ አሊያም ነጥቆ እንዳልሆነ በመጥቀስ የኢትዮጵያ እግር ኳስ ውሳኔ ተገቢነት የሌለው ነው ብለዋል። ክለቡ አሸናፊነቱን ባረጋገጠበት ማግስት የክልሉ ሕዝብ በአሸናፊነት ስሜት አቀባበል ማድረጉን ያስታወሱት ርዕሰ መስተዳደሩ የክልሉ መንግስትም የሚገባውን እውቅና ከሰጠ በኋላ ተገቢነት በሌለው መንገድ ዋንጫውን ለሌላ አሳልፎ የሚሰጥበት ሕጋዊ አግባብ እንደሌለ ጠቅሰዋል። የፌዴሬሽኑ ሕገወጥ ውሳኔ በመቃወም ፍትህ ለማግኘት ሕጋዊ ሂደት መጀመሩን የጠቀሱት ፕሬዝዳንቱ እርምጃው ተጠናክሮ እንደሚቀጥልም አስረድተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዩክሬን ከቻለች ሞስኮን መምታት ትችላለች ብለዋል በሚል ቢወቀሱም ሪፐብሊካኑ አስተባበሉ። ትራምፕ ዜሌንስኪ የነገሯቸው ሞስኮን እንዳያጠቁ ነው በሚል ዋይት ሀውስ ጭምር በጉዳዩ ላይ ማብራሪያ ሰጥቷል። ወደ ሩሲያ ጥልቅ ግዛት ዩክሬን ገብታ መምታት እንድትችል ትራምፕ ቮሎዲሚር ዜሌንስኪን በግላቸው አበረታተዋቸዋል የሚለው ሀሳብ ተቀባይነት የለውም ተብሏል። ፋይናንሻል ታይምስ ትራምፕ ዜሌንስኪ ሞስኮን አሊያም ሴንት ፒተርስበርግን በሚሳይል እንዲመቱ በትራምፕ ተጠይቀዋል የሚል ዜና ይዞ መውጣቱ ይታወሳል። ዜሌንስኪም ያን ማድረግ እንደሚችሉ ምላሽ ለዶናልድ ትራምፕ ሰጥቷል በሚል ጉዳዩ በመገናኛ ብዙሃን ሰፊ ሽፋን አግኝቶ ቆይቷል። ትራምፕ ዜሌንስኪ ሞስኮን ይመታሉ ወይ በሚል በጋዜጠኞች ሲጠየቁ ምላሻቸው አይሆንም፣ ሞስኮን ኢላማ ውስጥ ማስገባት የለበትም ሆኗል። የዋይት ሀውስ press secretary ካሮላይን ሊቪት ፋይናንሻል ታይምስ ያወጣውን ሀሳብ ተችተዋል። የሞተውን ጽሑፋቸውን ለማነቃቃት የትራምፕን የንግግር አውዶች ሳይረዱ ይጽፋሉ በሚል ወቅሰዋል። Press secretary ዋ ዶናልድ ትራምፕ ሌት ተቀን የሚተጉት ንጹሐን እንዳይሞቱ እንጂ ጦርነትን ለማባባስ አይደለም የሚል ምላሽ የሰጡት ሊቪት የብሪታንያውን ጋዜጣ አጣጥለውታል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አንዳንድ ሀሳቦች ውሸት እንደሚሆኑ ጠቁመው ሾልኮ የሚወጡ ቁልፍ ሰነዶች ሊኖሩ እንደሚችሉ ግን አጽንኦት ማድረጋቸውን አርቲ ዘግበዋል።